አሳዛኝ ነገር ተፈጠረ። የግፈኛው ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 13 ላይ የሚያሳዝን ሁኔታ ተፈጥሯል። ሁሉም ነገር ከአቅሟ በላይ ሆነባትና ቲና ያሰበችው ነገር ሳይሳካላት ሲቀር ያላት አማራጭ ፋዘርን መግደል ነው እና ፋዘርን ከገደለችው በኋላ ካሌብ በሀዘን ሲቀመጥ እሷ ደግሞ ነገሮችን የራሷ ለማድረግ ነበር የወሰነችው። እና አንድ ሀሳብ ይመጣላታል። እሱንም ደግሞ ለዳኒ ታማክረዋለች። አሁን ያለን አማራጭ ፋዘርን መግደል ነው ስትለው ዳኒ በጣም ነበር የደነገጠው። ዳኒ ገንዘብ ወዳጅ ይሁን እንጂ ሰዎቹ እንዲጎዱ አይፈልግም በፍጹም። ቲና ግን በጣም ክፉና ረመኔ ስለሆነች የገዛ አባቷ የባሏ አባት ማለት የእሷም አባት ነው እና ይህን ሰውዬ ማስወገድ አለብን ብላ ቆርጣ ተነሳች። እውንም ልታደርገው ፈልጋ አሁን ታዲያ ትሄድና ወጥ ቤት ለትሁትም ዳቦ ገዝታ እንድትመጣ ታዛታለች። ትሁትም አሁን እኮ ማታ ነው እንዴት ብዬ ነው የምወጣው በምትላት ሰዓት እንዴ አልታዘዝም ልትይኝ ነው እንዴ ትላታለች። ትሁትም ታዲያ እሽ በቃ ብሩን አንጪ ብላ ብሩን ተቀብላ ወጣ ስትል ትሁት በወጣችበት ቲና ትንሽም ሳትቆይ father ወደተኛበት ትመጣለች። Father ደግሞ እንቅልፍ ወስዶት ነበረ እና አንተ ሰውዬ ተነስ፣ የተኛህበት መሽም አልገልህ ተነስ፣ አይንህ እያየ ነው ምገል እያለች ትራሱን ብድግ አድርጋ እፍ እናደረገችው። Father ም ሲወራጭ ነበር። ይሁንና ትሁት ይሄ እንደሚፈጠር ቀደም ብሎ ዳኒ ነግሯት ነበረ። ዳኒ ግን አንተም ወንጀለኛ ነህ፣ የእሷ ተባባሪ ነህ፣ አሁን የማምነህ መስሎህ ነው ሄድ ካጠገቤ ብላ ነበር ያባረረችው። እና ዳኒ ገንዘብ ወዳጅ ይሁን እንጂ ሰዎቹ እንዲጎዱ አይፈልግም። ቀደም ብላ ግን ትሁትና father ቆመው እያወሩ ደህና አይደለሽም እንዴ የኔ ልጅ ይሏታል father ለትሁት። ትሁትም ደህና ነኝ አባዬ፣ ያ የማይረባ ልጅ እኮ የሆነ ነገር ብሎኝ ነው ትለዋለች። Father ም ታዲያ ምን አለሽ በሚሏት ሰዓት ቲና አንተን ልታጠቃህ እንደሆነ ምናምን ትለዋለች። Father ም ታዲያ ምን ነው ታዲያ ፈራሽ እንዴ በሚላት ሰዓት ትሁትም አይ እሷ እኮ የምታደርገው ነገር አይታወቅም፣ አሁን እንኳን ልጁ እየዋሻ አይመስለኝም። Father ም ታዲያ አትጨነቂ አታገኘኝም በሚሏት ሰዓት ትሁትም እንዴ እንዴት ነው የማታገኘ? አይ አትጨነቂ ትሁቴ፣ አሁን በመጀመሪያም ተሸውጄ እኮ ነው ከሷ እጅ የበላሁት። ትሁትም ውስጤ ግን በጣም እየተረበሸ ነው፣ ያ የማይረባ ልጅ ውሸቱን አይመስለኝም የነገረኝ። Father ም አይዞሽ ትሁቴ ይሏታል። ትሁትም እሺ አባዬ ብላ ሳታበቃ ነበረ ቲና ያንን ነገር የፈጸመችው። ይሁንና ትሁት በማንም በምንም ብላ በቃ መሽቷል መውጣት አልፈልግም ብላ በአቋሟ መጽናት ነበረባት። ማለት ትሁት እንደምትጎዳው ዳኒ ቀደም ብሎ ስለነገራት አባትየውን መጠበቅ ነበረባት። ለምን አባትየው አሁን እንደዛ እያፈነችው ባለችበት ሰዓት መቼም ተነቁ ዝም አይሉም። ስለዚህ የትሁትንና የፋዘርን እንዲሁም የካሌብን እቅድ ትሁት ቲና ልታበላሸው ነው ማለት ነው። ለምን መቼም እንግዲህ እንደዛ እያፈነችው ዝም ብሎ አይቀመጥም እና በዛ በሚወራጭበት ሰዓትና ወይም ደግሞ ብድግ ካለ ያው ቲና ሁሉን ነገር ታውቃለች። ስለዚህ የነ ፋዘርና የነ ትሁት የነ ካሌብ እቅድ እዚህ ላይ ያበቃል ማለት ነው። ሁሉም ነገር ይታወቅባቸዋል እና ትሁት ከቤት መውጣት አልነበረባትም። ነገሮቹ ሊበላሹ ነው። ባለፈው ክፍል ላይ ዳኒ father ቆሞ ያየዋል አያየውም እያልን ሁላችንም በጉጉት እየጠበቅን ነበር። እና ታዲያ ዳኒ እየሮጠ ወደ ቤት በሚገቡበት ሰዓት father የለም ነበረ ቤት ውስጥ። ተከትሎት ካሌብ ይመጣል። ዳኒ ታዲያ father የለም እንዴ ይለዋል። ካሌብም ታዲያ ዳኒ እንደደነገጠ ስላየ ሰላም ነው ካሌብ አላገኘሃትም እንዴ ብሎ ይጠይቀዋል። እሱ ግን ትኩረቱ father ላይ ስለነበረ አይ አላገኘኋትም የሚል መልስ ነበር የመለሰለት። እና ዳኒ ታዲያ እናገኛታለን ብለህ ነው ብንፈልጋት በሚለው ሰዓት ካሌብም እናገኛታለን እስኪ እንፈልጋት በሚሉበት ሰዓት እንግዲህ ቲና ራሷ ቤቱ መጣች። ምክንያቱም እሷ ያቀደችውና ያሰበችው እስከ እንደ በፊቱ ፈልጎ ነይ ቶሎ ወደ ቤትሽ ነይ ተመለሺ የሚላት መስሏት ነበረ። እንዲሁም ደግሞ ትሁትን ያስወጣታል ከቤት ብላ ስላሰበች ነበር ባለፈው የጠፋችው። አንድ ሰው ምግብ አልጣፈጠልሽም ስለተባለ ብቻ አኩርፋ እንዴት ትወጣለች ብሎ ካሌብ ለዳኒ ይነግረዋል። እና ዳኒም ግን father የለም እንዴ በሚለው ሰዓት ካሌብም አይ አለ አባዬ የት ሄዳል ብለህ ነው ይለዋል። ምክንያቱም አሁን ዳኒ እየቃዠ ነው የመሰለው፣ እየቃዠው ነው እውነት ወይስ ቆሞ እየሄደ አይቼዋለሁኝ እያለ ግራ ተጋብቷል። የቁም ቅዠት ነው የሆነበት ዳኒ። ከዛም በኋላ ካሌብ ወደ ውጭ ይዞት ይወጣል ዳኒን ና እንጠጣ ብሎ። ከዛም በኋላ እየጠጡ እያለ እህትህን አየሃት አይደለ በሚለው ሰዓት ዳኒም ችግር የለውም ትምጣና እኔ መክራታለሁ የሚል መልስ ይሰጠዋል። እና ካሌብም አየህ አይደል ዳኒ በልጅ እኮ ነው የምትጠቀምብኝ፣ ልጅን እንደምወደው ታውቃለች ይለዋል። ምክንያቱም ልጁ የዳኒ እንደሆነ ካሌብ ጠንቅቆ ያውቃል። ግን ደግሞ ድራማ እየሰሩ ያሉት ቲናና ካሌብ ላይ ነው፣ ቲናና ዳኒ ላይ ነው። ካሌብ father ትሁት ሆኖ ማለት ነው። እና ልጅ ደካማ ጎን ስለሆነ በዛ ነው የምትጫወትብኝ በሚለው ሰዓት ዳኒም አይ እንደሷ እኮ አይደለችም በቃ እኔ ያናግራታለሁ አንተ አትጨነቅ ይለዋል። ካሌብም ታዲያ እሺ አመሰግናለሁ በጣም በሚለው ሰዓት ዳኒ እውነት መስሎት አረ ችግር የለውም። ካሌብ ታዲያ በጣም ጥሩ ሰው ነው እውነት እንዲው እንዳንተ ማንም ያጽናና ሰው አለ? ሌላ ሰው ቢሆን እኮ እህቴን አትንኩብኝ ነበር የሚለው በሚለው ሰዓት ዳኒም አረ እንዴት እንደዚህ እልሃለሁ ደግሞ ካሌብም ውለታ አለብኝ በእጥፍ ነው የምከፍልህ ይለዋል። የእውነት ውለታ ሊከፈለው መስሎት ዳኒም ደግሞ ኧረ አይገባም ይላል ዳኒ። ካሌብም ሁሉም የእጁን ማግኘት አለበት፣ የስራውን ማግኘት አለበት። ክፉም የሰራ ክፉ፣ ጥሩም የሰራ ጥሩ፣ ውለታው መከፈል አለበት። ዳኒ ታዲያ ኧረ እኔ ምን አደረግኩልህ ታዲያ ቤትህ እኮ ተቀብለህ እያኖርከኛለሁ አንተ ነህ። ካሌብ ታዲያ ኧረ ችግር የለውም ቤት እኮ የእህትህም ጭምር ነው። ዳኒ ወሬውን ለማስቀየር ያክል እስኪ አንድ የጓደኛዋ ቤት አሳይታኛለች፣ እስኪ ሂጄ እዛ አያታለሁኝ። ዳኒ ተነስቶ ይሄዳል። ካሌብም እሺ በቃ አንተ ካልክ እንግዲህ ምን አደርጋለሁ በሚለው ሰዓት ዳኒ ከሄደ በኋላ ካሌብ ተክተክ ብሎ ነበር የሳቀው። ምክንያቱም ዳኒ እውነት መስሎት ነው። ካሌብ ደግሞ ድራማ እየሰራበት ነበረ። ቲና በራሷ በእግሯ ማንም ሳይፈልጋት መታ ቁጭ ባለችበት ሰዓት ትሁት ትመጣና እንዴት አደርሽ ቲና፣ እንኳን ደህና መጣሽ ትላታለች። ቲናም ሀይራ የመለስናትና ብመጣ ባልመጣ ምን አገባሽ አንቺ። ቲናም ታዲያ እኔ እኮ ባለፈው ምግብ ስለሰራሽ እሱ ስለተበላሸብሽ በእሱ ተናደሽ መስሎኝ ነው። ቲናም ታዲያ አንቺ ዝም ብለሽ እዛው ወጥሽን ቀቅይ እሺ በምትላት ሰዓት ቲናም ትሁትም እሺ ቀቅላለሁ መለስ ታደርግና ካሌብስ የሚል ጥያቄ ለትሁት ትጠይቃታለች። ትሁትም ፈገግ በምትልበት ሰዓት ትሁት ቲና ያስቃል እንዲ ጥያቄ፣ ትሁትም በጣም ያስቃል እንጂ እና ያንቺን ባልመዋያ ስትጠይቅ ምን ላድርግ? ቲናም በቃ ምንም ነገር አትበይኝ፣ ወደ ጓዳሽ ግቢ። ትሁትም እሺ ወይዘሮ ቲና ግን ስራ ስላለብኝ ደጋግሜ ስለምመጣ ደግመሽ ታይኛለሽ። ቲና ክፍሏ ገብታ ባለችበት ሰዓት ዳኒ ካሌብ ይመጣል። እንዴት ዋልሽ ቲና ይላታል። እንዴት ዋልክ ካሌብ ስትለው ደህና ነኝ። ሊወጣ ሲል ካሌብ ወዴት ነው ትለዋለች ቲና። ወደ ሳሎን ልወጣ ነው ምን ነው በሚላት ሰዓት እሷ ግን እንኳን ደህና መጣሽልኝ የኔ ፍቅር የት ሄደሽብኝ ነው ብሎ የሚቀበላት ስለነበረ ስለመሰላት ነገር ግን ያልጠበቀችው ነገር ነበር የተፈጠረው። በቃ ትለዋለች። ካሌብም ማለት አልገባኝም፣ ምንም አትለኝም። ካሌብ ታዲያ ቆይ አንቺ ምን እንዲልሽ ፈልገሽ ነበር? ቲናም ታዲያ ምን እየቀለድክብኝ ነው? ካሌብም ምን አስቀለደኝ በሚላት ሰዓት እንዴ አድሬ እኮ ነው የመጣሁት። ካሌብና ውጭ አደርሽው አንቺ አይደለሽም እንዴ? ያለውን ነገር እኮ የምታብራሪልኝ አንቺ ነሽ። ቲናም አይገርምም ተጨንቀህ መስሎ የነበረ። ካሌብም ታዲያ ሀሳብሽን እኔም ማስጨነቅ ነበረ። ቲና አዋርደኸኛል፣ ልቤን ሰብረኸዋል። ካሌብ ታዲያ ቆይ ምግቡ አልጣፈጠኝም አልጣፈጠኝም ማለት ምንድን ነው ችግሩ? ቲናም ታዲያ እኔ የሰራሁትን ምግብ ደስ ብሎ ትበላለህ ብዬ ነበር ትለዋለች። ካሌብም እንዴ ሳይጣፍጠኝ እንዴት ነው ሳይጣፍጠኝ ይጣፍጣል የምልሽ? ቲና አሁንም አላረፈችም። ትሁት የማይጣፍጥ ባዕድ ነገር ጨምራበት ነው ስትለው፣ አንቺ ቆይ ለምንድን ነው ከትሁት ላይ የማትወርጂው?
ቲናም ታዲያ አንተ ራስህ ለምን አተዋትም ስትለው ካሌብም ትሁት ለአባዬ ታስፈልገዋለች። ቲና እንደ ያልታወቀባት መስሏት ስለነበረ ለአባዬ እኔ ብቻ አልበቃም እንዴ እኔ አላደርግለትም የሚደረገውን ነገር። ካሌብ ታዲያ አንቺ ብቻሽን ምንም ማድረግ አትችይም እና ቲናም ሌላ ሰራተኛ ይመጣል ትሁትን ይንቃኛለች እና ካሌብም ሌላ ሰራተኛ ቢመጣ ያንቺ ባህሪ ካልተቀየረ ምንም ለውጥ የለውም። አሀ ስለዚህ አንተ ይቅርታ ጠይቀኝም ማለት ነው ብላ ቁጭ እና ካሌብም እንደ ጎረምሳ ውጭ አድሮ የመጣ ሰው ነው ይቅርታ የሚጠይቀው ወይስ እኔ ነኝ ይቅርታ የምጠይቀው? ቲናም ለስለስ ስትልና አንተ አስቀይመኸኝ እኮ ነው ስትለው፣ አሀ እኔ ባስቀየምኩሽ ቁጥር አንቺ ውጭ ልታድሪ ነው ማለት ነው፣ ቀልደኛ ነሽ ብሎ እንግዲህ ጥሏት ይወጣል። አይ ቲና ድራማ እየተሰራባት እንደሆነ አታውቅም። ይሁንና ግን የካሌብ ትዕግስት በጣም ይለያል ይለያል እውነት ለመናገር ምክንያቱም እንዴት ሚስቱ ሌላ ሰው ወንድ ጋር ያውም ደግሞ እቤቱ እያለ የሚያስችለው ወንድ እያለ አይመስለኝም እውነት ለመናገር በዚህ ነገር ማለት ነው። በዚህ አይነት እንዴት አይደለም እዛው እሱ አልጋ ላይ እሱ ቤት እንደዚህ አይነት ነገር ሲፈጠር ቀርቶ ውጭ ላይ መንገድ ላይ ራሱ ቢያው ከባድ ነገር ነው የሚፈጠረው። እና እንግዲህ ዳኒም ደግሞ ያው አጣብቂኝ ውስጥ ስለገባ ነው እስከ ዛሬ ድረስ የተበደልኩትን ይቅርታ እንድልህ ከፈለክ አሁን መታገስ አለብህ ብሎ አባቱ ቃል ስላስገባው ነው እየታገሰ ያለው ካሌብ እንጂ ከዛ ውጪ ሁለታቸውንም ከዚህ ቤት ላይ ማስወጣት አለብኝ አልቻልኩም እያለ ነበረ። ምክንያቱም ከባድ ነው፣ ከባድ ነገር ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና share ማድረጋችሁን አትርሱ።